አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። በሰዓቱ ለመርሳት በሽታ የተጋለጡ ሙያተኞች የትኞቹ እንደሆኑ እና ሩሲያ በ10 ሀገራት የኒውክሌር ኃይል ማመንጫዎችን እየገነባች ስለመሆኑ እናቀርባለን። አብረን እንቆይ። በመላው ዓለም ከ55 ሚሊዮን በላይ ሰዎች ከመርሳት በሽታ ጋር እንደሚኖሩ ተገልጿል። የመርሳት በሽታ የሰዎች አእምሮ መታወክ ሲሆን በቀስ በቀስ ሰዎች የማስታወስና የማሰብ ችሎታቸውን ሲያጡ የሚከሰት ህመም እንደሆነ የሕክምና ባለሙያዎች ይገልጻሉ። ማስታወስ አለመቻል፣ የቋንቋ አጠቃቀም መለወጥ፣ የባህሪ ለውጦች፣ ጣዕሞችን ለመለየት መቸገር፣ ጥያቄዎችን መደጋገም፣ የተለመዱ ዕለታዊ ሥራዎችን መስራት አለመቻል ወይም ቀላል ሥራዎችን ለመስራት ረጅም ጊዜ መውሰድ ደግሞ ከበሽታው ምልክቶች መካከል ዋነኞቹ ናቸው። የሃርቫርድ ሕክምና ትምህርት ቤት ከሰሞኑ በመርሳት ወይም አልዛይመር በሽታ ዙሪያ ያጠናውን ጥናት ይፋ አድርጓል። በዚህ ጥናት መሠረት የማስታወስ ችሎታዎችን ሊያሳድጉ በሚችሉ ሙያዎች ዙሪያ የተሰማሩ ሰዎች በመርሳት በሽታ የመጠቃት ዕድላቸው አነስተኛ ነው ብሏል። ጥናቱ በ443 የሥራ አይነቶች ላይ ትኩረቱን ያደረገ ሲሆን ከሁሉም በሹፍርና ሙያ የተሰማሩ ሰዎች ለመርሳት በሽታ በአንጻራዊነት አነስተኛ የመጋለጥ ዕድል እንዳላቸው ጠቅሷል። ለአብነትም ሥራቸው የግድ ከማስታወስና ልዩ የአእምሮ ንቃት የሚጠይቁ ሙያዎች ለምሳሌ ሹፌሮች ከሌሎች ሙያዎች ጋር ሲነጻጸር በመርሳት በሽታ የመጠቃት ዕድላቸው ይቀንሳል። በተለይም የከተማ ትራንስፖርት የሚሰጡ ሾፌሮች ማሳለጫ እና መታጠፊያ መንገዶችን ስለሚያውቁ የግድም ሁሉም መንገዶች ማወቅ ስላለባቸው አእምሯቸው ሁሌም ንቁ እንዲሆን መገደዳቸው በዚህ በሽታ የመጠቃት ዕድሉን እንደሚቀንስላቸው ተገልጿል። በለንደን የታክሲ አገልግሎት የሚሰጡ ሹፌሮች በአውሮፕላን፣ መርከብ እና አውቶቡስ ማሽከርከር ላይ ከተሰማሩት ጋር ሲነጻጸሩ ለመርሳት በሽታ ያላቸው ተጋላጭነት አነስተኛ እንደሆነ ይሄው ጥናት አሳይቷል። ከሁሉም ደግሞ የአምቡላንስ ሹፌሮች አእምሯቸው የበለጠ ንቁ እንዲሆኑ ስራቸው ስለሚያስገድድ ለመርሳት በሽታ የመጋለጥ ዕድላቸው ከሌሎች ተመሳሳይ ሾፌሮች ጋር ሲነጻጸር ዝቅተኛ ሆኖ ተገኝቷል። በመላው ዓለም 55 ሚሊዮን ዜጎች ከመርሳት በሽታ ጋር ይኖራሉ የተባለ ሲሆን የተጠቂ ሰዎች ቁጥርም በየዓመቱ እየጨመረ ነውም ተብሏል። በሌላ ዜና ሩሲያ በ10 ሀገራት የኒውክሌር ኃይል ማመንጫዎችን እየገነባች ነው። በሞስኮ፣ ቻይና፣ ኢራን፣ ግብፅ እና ቱርክን ጨምሮ በ10 ሀገራት ነው የኒውክሌር ኃይል ማመንጫዎችን እየገነባች የምትገኘው። ሩሲያ በኒውክሌር ኃይል ማመንጫ ግንባታ የዓለማችን ቀዳሚዋ ሀገር ለመሆን እየሰራች መሆኑን አስታወቀች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ እንደገለጹት ሞስኮ በ10 ሀገራት የኒውክሌር ኃይል ማመንጫዎችን እየገነባች ነው። በቻይና፣ ግብፅ፣ ህንድ፣ ኢራን እና ቱርክን ጨምሮ በ10 ሀገራት እየተገነቡ የሚገኙት የኒውክሌር ኃይል ማመንጫዎች ሩሲያን በዘርፉ ቀዳሚ እንደሚያደርጋትም ነው ያነሱት። ሩሲያ በዩክሬን በጀመረችው ጦርነት ምክንያት የነዳጅና የተፈጥሮ ጋዝ የወጪ ንግዷ ከፍተኛ ማዕቀብ ቢጣልበትም በኒውክሌር ኃይል ማመንጫዎች ግንባታ ቀዳሚዋ ሆና ቀጥላለች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ ሩሲያ ከዩራኒየም ሽያጭ ብቻ ሳይሆን በኒውክሌር ኃይል ማመንጫዎች ግንባታ የዓለማችን ቀዳሚዋ ሀገር መሆን የሚያስችላትን ሥራ እየከወነች ነው ብለዋል። ሞስኮ በተለይም ከብክለት ነፃ የሆነ የኃይል አማራጭ የሚፈልጉ ታዳጊ ሀገራት የኒውክሌር ኃይል ማመንጫ ገንቢልን ጥያቄ በብዛት እንደሚያቀርቡላት ትጠብቃለችም ነው ያሉት። የሩሲያው ሩሳቶም ከኒውክሌር ማብላያዎች ግንባታ እና ሌሎች አገልግሎቶች ጋር በተያያዘ ከ54 ሀገራት ጋር እንደሚሠራ የኖርዌይ የዓለም አቀፍ ጉዳዮች ተቋም ያወጣው መረጃ ያሳያል። ፋይናንሺያል ታይምስ በበኩሉ በአሁኑ ወቅት በመላው ዓለም እየተገነቡ ከሚገኙ የኒውክሌር ማብላያዎች ውስጥ ሲሶው በሩሲያ እንደሚከናወን መዘገቡ ይታወሳል። በቡርኪና ፋሶ በመፈንቅለ መንግሥት ሥልጣን የያዘው ጁንታ ባለፈው ዓመት የኒውክሌር ኃይል ማመንጫ ለማስገንባት ከሩሲያ ጋር ስምምነት መፈራረሙ ይታወሳል። ኡዝቤኪስታን፣ ባንግላዴሽ እና ሃንጋሪም ተመሳሳይ ውሳኔ ላይ ደርሰዋል። አሜሪካ እና አጋሮቿ የሩሲያን በኒውክሌር ኃይል ከፊት የመሰለፍ ጥረት ለመግታት የሞስኮን የበለጸገ ዩራኒየም ላለማስገባት ውሳኔ ማሳለፋቸው ይታወሳል። ውሳኔው የሩሲያን ዩራኒየም በመግዛት ቀዳሚ የነበረችውን ዋሽንግተን በቤጂንግ ከመተካት ውጪ የተለየ ጫና እንዳልፈጠረባት አርቲ በቅርቡ ይዞት የወጣው ዘገባ ያመላክታል። ሞስኮ ለኒውክሌር ኃይል ማመንጫ የሚውለውን ዩራኒየም በማብላላት አቅም ከዓለማችን 44 በመቶውን ድርሻ የምትይዝ ሲሆን ከበለጸገ ዩራኒየም ሽያጭ በየዓመቱ ከ2.7 ቢሊዮን ዶላር በላይ ታገኛለች። የዓለም አቀፉ የአቶሚክ ኃይል ኤጀንሲ በዚህ ዓመት ባወጣው ትንበያ ዓለማችን በ2050 ከኒውክሌር የምታገኘው ኃይል አሁን ካለበት በ155% አድጎ 950 ጊጋዋት ይደርሳል ማለቱ የሚታወስ ነው። የሰዓቱ መረጃ ይህን ይመስላል። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።